በጋዜጠኝነት ካባ፣ በሰብአዊ መብት ስም፣ በሰላም አስከባሪ ጩኸት የተሰበሰቡት ጅቦች። አያጅቦ። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። እንሂድ እንሂድ በጫካ አያጅቦ ሳይመጣ። አያጅቦ አለህ? አዎ። ምን እያረክ ነው? ወደ መቀሌ እየፈረጠጡ። እንሂድ እንሂድ በጫካ አያጅቦ ሳይመጣ። አያጅቦ አለህ? አዎ። ምን እየሰራህ ነው? ወታደር እያደራጀው። እንሂድ እንሂድ በጫካ አያጅቦ ሳይመጣ። አያጅቦ አለህ? አዎ። ምን እየሰራህ ነው? የትግራይ ህዝብን ተበላህ እያልኩት። እንሂድ እንሂድ በጫካ አያጅቦ ሳይመጣ። አያጅቦ አለህ? አዎ። ምን እየሰራህ ነው? ምርጫ ላደርግ በሩጫ ላይ። እንሂድ እንሂድ በጫካ አያጅቦ ሳይመጣ። አያጅቦ አለህ? አዎ። ምን እየሰራህ ነው? ሰሜን እዝን ልወጋ። እንሂድ እንሂድ በጫካ አያጅቦ ሳይመጣ። አያጅቦ አለህ? አዎ። ምን እየሰራህ ነው? ነጮቹ አለቆቼን እያደራጀው። እንሂድ እንሂድ በጫካ አያጅቦ ሳይመጣ። አያጅቦ አለህ? አዎ። ምን እያረክ ነው? በሕይወቴ የበላዋቸውን በሞቴ እየቀረጠፍኩ። እንሂድ እንሂድ በጫካ አያጅቦ ሳይመጣ። አያጅቦ አለህ? አዎ። ምን እየሰራህ ነው? በመከላከያ ደም፣ በኢትዮጵያዊነት ገላ፣ በኢትዮጵያ ላይ የሚሸቅጡ ጋሬጦችን እያሰማራው። እንሂድ እንሂድ በጫካ አያጅቦ ሳይመጣ። አያጅቦ አለህ? አዎ። ምን እየሰራህ ነው? አይቀጡ ቅጣት ተቀጥቼ፣ አይመቱ ምት ተመትቼ፣ በሞቴ ደግሞ አለ ተብሎ እየተጮኸልኝ ደረት እየተደለቀልኝ ነው። አያጅቦ። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ እንደምን ከረማችሁ? እንዴት ሰነበታችሁ? ይህ የሐሳብ ሜዳ የልዩ ትንታኔ ሜዳችን ነው። ዛሬ በልዩነት አያጅቦችን እያነሳን እንነጋገራለን። እነዚህ አያጅቦች በጋዜጠኝነት ስም የተወሸቁ፣ በተለያዩ የሙያ ካባ ስር የተደበቁ፣ ብዙ ጊዜ ጩኸታቸው ከተለመደው የጅብ ድምፅ የተለየ አብይ አብይ፣ ኢትዮጵያ ኢትዮጵያ፣ ዲሞክራሲ ዲሞክራሲ፣ ሰላም ሰላም እያሉ ላንቃቸውን የሚያላቅቁ፣ ግን ደግሞ የዕለት ጉርሳቸው የኢትዮጵያ ስጋ የዕለት ጥማታቸውን የሚያረኩት በኢትዮጵያውያን ደም የሆነ አጋሰሶች ናቸው። እነዚህ ጅቦች እንግዲህ እንዲህ እያደረግን ከፈተሽናቸው፣ እንዲህ እያደረግን በስም እየጠራን ከጠየቅናቸው፣ ምናልባትም ከተመለሱልን፣ በልጅ ቋንቋ ብናወራቸው፣ በጭንቅላታቸው በሚመጥነው ልክ ብናናግራቸው እንዲህ ገመናቸውን ይገልጣሉ ብለን ስላሰብን ነው። ከሰሞኑ እንግዲህ የኤርትራ የደህንነት መስሪያ ቤት ያጋለጣቸው ጋዜጠኞችን ጨምሮ እንዲሁም ደግሞ ከዚህ በፊት በተለያዩ ሙያዎች ስም የተወሸቁ ሰዎችን ጨምሮ ከነዚህ ጅቦች ጋር አንድ ላይ ተሰልፈው ኢትዮጵያን ሊበሉ ያሰፈሰቡ ጅቦች ናቸው። እንግዲህ ይህ የጅብ ድምፅ፣ ይህ የጅብ አካሄድ፣ ይህ የጅብ ሩጫ ትንሽ ለየት የሚያደርገውና ለየት የሚለው በተለምዶ ከምናውቀው ጅብ ለየት ያለ፣ ምናልባትም በልተው የማይጠረቁ፣ ኢትዮጵያን ግጠው ለዘመናት ሲበሉ የነበሩ ኃይሎችን ዳግም ኢትዮጵያን እንዲበሉና ኢትዮጵያን እንዲያራቁቱ ለማድረግ የሚደረግ ጥረት ነው። በስንዴ ከተሞላው ማሳ ይልቅ፣ በስንዴ ከተሞላው የእርሻ መሬት ይልቅ፣ ምግባችን ከሸፈነው የእርሻ መሬት ይልቅ፣ አረንጓዴ ከለበሰው ደናችን ይልቅ ቀይ የሚለብሰው የደም ዥረታችን፣ አሞራ የሚልሰው የተራበ ስጋችን የሚናፍቃቸው ሰዎች ናቸው። ትናንት ከነበረ መንገዳቸው በተራበ ሕዝብ ጉሮሮ ነጥቀው መሳሪያ የሚታጠቁ፣ ከተራበ ሕዝብ ላይ አንገት ላይ ገንዘብ ነጥቀው፣ ከተራበ ሕዝብ ጉሮሮ ላይ እህል ቀምተው በተለመደው መልኩና በተያያዘ ሁኔታ ዛሬም እንደ ትላንቱ ህዝብ የሚያስርቡ፣ በረሃቡ የሚነግዱ፣ ተራብክ ላጥግብህ እያሉ እንደ ተራብክ ሙትክ ብለው ወደ ሞት የሚነዱ ጅቦች ናቸው። ጦርነቱ ያለው በእነዚህ አያጅቦችና ብሉ ጥገቡ በሚል መካከልና በረሃባችን በሚነግዱና በጥጋባችን በሚፈተን ኃይል መካከል ነው። እንግዲህ እነዚህ በአብይ ስም የተሰለፉ አብይ አብይ እያሉ የሚጮሁ አብይን በልተው የማያበቁ ቡድኖች ናቸው። እንግዲህ እነዚህ ሰዎች አብይን በልተው አያበቁም ወይ ደግሞ አሁን ያለውን ስርዓት ቀርጥፈው አያበቁም ብለን ስንተነትን መነሻችን የሚሆነው ከዚህ ቀደም የነበረ ስርወ ባህሪያቸውን አመጣጣቸውን ብንመረምር ነው። እነዚህ አካላቶች ገና ከጅምሩ አንስቶ ኢትዮጵያን በመብላት፣ ኢትዮጵያን በመጋጥ፣ ዜጎችን በማስራብና ዜጎችን ብቻ ሳይሆን ቀንዱንም በማስራብ የተጠመዱ፣ ቀንዱንም እረፍት በመንሳት የተጠመዱ፣ ለቀንዱ ቀንድ ሆነውበት ሲወጉት የነበሩ ኃይሎች ናቸው። ከሰሞኑ በሀሳብ ሜዳችን ላይ ቤተኞቻችን comment አድርገውት ማሜ በፌስቡክ ላይ ጽፎት እንደተመለከታችሁት ከጅብ ቆዳ የተሰራ ከበሮ ሲመቱት እንብላው እንብላው ይላል እንደተባለው እነኚህ ከጅብ ቆዳ እንደተሰሩ ራሳቸውም ጅብ የሆኑ አካላቶች ትንሽ ስትነኳቸው ኢትዮጵያን እንብላ፣ ትንሽ ሲነኩ ኢትዮጵያን እናጥፋ፣ ትንሽ ሲነኩ እኛ ከጠገብንና እኛ ከሞላልን ሌላው ግድ የለም፣ እየተመታን በሚወጣው ምት፣ እየተመታን በሚወጣው ዜማ፣ እየተመታን በሚወጣው የክብ ጭፈራ ምት ክብ ሰርቶ የሚሞት፣ ክብ ሰርቶ የሚጠፋ ትግራዋይና ክብ ሰርቶ ራሱን የሚያጣ ኢትዮጵያዊ ካለ ግድ አይሰጣቸውም። እንግዲህ እነዚህ ኃይሎች ኢትዮጵያን ሊበሉ ብቻ ሳይሆን ሲበሉ የኖሩም ናቸው። ከዚህ ቀደም ኢትዮጵያን በተለያየ መልኩ ሲበሏት ነበር። መከላከያዋን ቀርጥፈው ሲበሉ ነበር። አየር ኃይሏን ቀርጥፈው ሲበሉ ነበር። የደህንነት ተቋማቶችን ቀርጥፈው ሲበሉ ነበር። ሉዓላዊነቷን ቀርጥፈው ሲበሉ ነበር። የኢትዮጵያዊነት ክብሯን ቀርጥፈው ሲበሉ ነበር። ልታገኝ የሚገባትን የተለያዩ ዓለም አቀፍ ጥቅሞች ቀርጥፈው ሲበሉ ነበር። በብድርና በተለያዩ እርዳታ የሚገኙ ገንዘቦችን ከመብላት ባሻገር ተቋማትን ቀርጥፈው የበሉ፣ የዜግነት መሰረት የሆኑ ነገሮችን ቀርጥፈው የበሉ፣ የትምህርት ስርዓትን ቀርጥፈው የበሉ፣ ከሁሉም በላይ ኢትዮጵያዊ ወዳጅነትና ኢትዮጵያዊነትን ክብሩን ያሳጡ ቀርጥፈው የበሉ ሰዎች ናቸው። ምናልባት ያልበሉትን ነገር ብናስብና ብናነሳ ማግኘት እጅግ በጣም ከባድ ነው የሚሆነው። እነዚህ ሰዎች ኢትዮጵያን ጠብቁ ተብሎ የተሰጣቸውን አደራ ቀርጥፈው ሲበሉ ያንን ብቻ ሳይሆን የተለያዩ ተቋማቶችንም ቀርጥፈው መብላታቸውን በቅርብ ጊዜ በተለያዩ ትንታኔዎቻችን አሳይተናል። እንግዲህ ከነዚህ ጋር ተባብረው አሁን ደግሞ ለፍርፋሪው የተሰለፉ የጅብ አጃቢዎች ደግሞ አሉ። ራሳቸው ግልገል ጅቦች የሆኑ በተለያየ መልኩ የሚገባላቸውን ዶላርና የተለያዩ ገንዘቦችን በመጠቀም ማጮህ የሚፈልጉ እነኚህ ኃይሎች ከሰሞኑ እንደሚሰማሩም ይጠበቃል። ከሰሞኑ የሚሰማሩበት ተብሎ የወጡ መረጃዎችም የሚያሳዩት ቀጣዩ የናያጅቦ መሰባሰቢያ ቀርጥፈው የበሉትን የትግራዋይ ነፍስ እንደገና በሬሳው ላይ ቁማር ለመስራት መሰባሰባቸውን የተሰማው በተለያየ መልኩ ታጥቆ ወደ ጦር ሜዳ የገባውና በአየር ኃይል እርምጃ የተወሰደበትን እንዲሁም ደግሞ በምድር ጦሩ ፊት ለፊት ተዋግቶ የህይወቱ ያለፈውን አሳዛኙን የትግራይ ወጣት ሬሳ በመጫን በሲኖትራክ እንዲሁም ደግሞ ከ World Food Program በዘረፏቸው ተሳቢዎች በድጋሚ ወደ ትግራይና ወደ ተንቤን በረሃዎች በማጓጓዝ ላይ እንዳሉ ነው የሚወጡ መረጃዎች የሚያሳዩት። እንግዲህ እነዚህ መረጃዎች የሚያሳዩት እነኚህ አካላት እነኚህ የሰበሰቧቸውን የትግራይ ወጣቶች አስክሬኖች በንጹሐን ተጋሮች ላይ የተፈጸመ ጭፍጨፋ በሚል ስያሜ ለሌላ ፕሮፓጋንዳ ለመዋል እንዳሰቡ ነው እየተገለጸ የሚገኘው። ይህም ዓለም አቀፉ ማህበረሰብ ለማደናገር ብቻ ሳይሆን በዓለም አቀፉ ማህበረሰብ ውስጥ ተጣብቀው ራሳቸው በናያጅቦ ሰልፍ የተሰለፉ ዓለም አቀፍ ጅቦችን ግብአት ለማቀበልና በሚቀጥሉት ስብሰባዎች ላይ እንደ ግብአት እንዲጠቀሙበት ለማድረግ የሚጠቀሙበት መንገድ እንደሚሆንም ነው የሚጠበቀው። እንግዲህ ይህ የተለመደ የህወሓት የሐሰት ፕሮፓጋንዳ ከዚህ ቀደምም በተለያየ መልኩ ለእናንተ ስንገልጽላችሁና ስናነሳላችሁ የነበረ ነው። ቅድም አያጅቦ ብለንም እንዳስመለከትናችሁ ገና ከጅምሩ አንስቶ ከመጀመሪያው የጦርነቱ ጅማሬ አንስቶ ወደ ትግራይ ክልል ከመሸገበት ከነዓኔ ናት የበረከት ምድር ናት ብሎ ሄዶ የሞት አረንቋ የስቃይ ምድር ወዳደረጋት ትግራይ ከመሄዱም በፊት በነበሩ መንገዶች ሁሉ ገና ከመጀመሪያው አንስቶ አያያዙ ሁሉ የግጭት አያያዙ ሁሉ ድጋሚ ለምን አልበላም፣ ድጋሚ ለምን አልግጥም፣ ድጋሚ ለምን አላራቁትም፣ ድጋሚ ለምን አላስርብም አይነት ነው። ታስታውሱ ከነበረ የመሀል ሀገሩ መንግስት በተለያዩ መልኩ ይህንን ኃይል ወደ ሰላም ለማምጣት ጥረት አድርጓል። ዛሬ የትግራዋይ ሬሳ ተሰብስቦ ግብአት እንዲሆንለት እየተጠራቀመለት የሚገኘው የነጮቹ ኃይል በዛ ጊዜ እነዚህን ኃይሎች ጋብ አድርጉ፣ ወደ ሰላም የሚወጡበትን መንገድ አመቻቹ ሲባል ጆሮ ዳባ ልበስ ብሎ ነበር የተቀመጠው። ምናልባት ምክንያቱም አንድም በመሳሪያ ሽያጩ አትራፊው ይህ ኃይል ነው። ሁለትም ይህ ኃይል ቀጠናውን የሚፈልግ፣ ማተራመስ የሚፈልግ፣ ልክ እንደ ኢትዮጵያውያኖቹ ጅቦች እሱም ደግሞ ቀጠናው ላይ ያሉ የተለያዩ በረከቶችን ሲበላ ሲያግበሰብስ የነበረ መሰረቱን የሚያስጠብቅ ኃይል ስለሆነ ማለት ነው። እነዚህ ጥቁሮቹም ነጮቹም ጅቦችና ወያኔዎች ጩኸታቸውና ድምፃቸው አብይ አብይ የሚል ነበር። እነኚህ ኃይሎች ወደ መቀሌ ተጉዘው የትግራይ ወጣትን ደም መብላት ከመጀመራቸው በፊት በተደጋጋሚ አብይ አብይ የሚል ጩኸትና አብይ ሊያጠፋን ነው የሚል አይነት ድምፅን ያሰሙ ነበር። መጀመሪያ ላይ ከተከተሏቸው መንገዶች አንዱ ቀጣይ አደጋ ተጋርጦብሃል የሚል የትግራይ ሕዝብን ስጋት ውስጥ የመክተትና አብይን የጎሪጥ እንዲመለከት፣ ኢትዮጵያን የጎሪጥ እንዲመለከትና ኢትዮጵያዊነትን ጥያቄ ውስጥ እንዲያስገባ የማድረግ ጉዳይ ነበር ሲሰሩበት የነበረው። ከዛም በኋላ የመሀል ሀገሩ መንግስት አሻፈረኝ ብለው ምርጫም አካሄዱ። ምርጫ ማካሄዳቸው ብቻም ሳይሆን በርካታ ቁጥር ያለው ወታደርን ያደራጁ ነበር። ከሰሞኑ የተመለከትናቸው ለጀነራልነታቸው የማይመጥኑ፣ ምናልባትም ለውንብድናውና ለጉርምስናው የሚመጥኑ፣ ከመከላከያ ሰራዊት የሸሹ የተለያዩ ሰዎችን በማደራጀትና አብሮ በማሰለፍም የተለያዩ የጦር ስልጠናዎችን ለትግራይ ወጣቶች ይሰጡ ነበር። በየሳምንቱ እሁድ እሁድም ልክ እንደ ስፔን የቲማቲም ውርወራ ካርኒቫል ውሻቸውን ሳይቀር የትግራይ ባንዲራን በማስለበስ፣ ውሻቸውን ሳይቀር መሳሪያ ጎኑ ላይ በማስታጠቅ፣ ፈረሶቻቸውን ሳይቀር ጎናቸው ላይ ጥይት በማድረግ ወደ አደባባይ ይዘው ይወጡ ነበር። ሁልጊዜም በየሳምንቱ እሁድና ቅዳሜ የመቀሌ ስታዲየምን ከጫፍ ጫፍ በመሙላት የተለያዩ ትርኢቶችን ያሳዩ፣ የጦር ጉሰማዎችን ያደርጉ ነበር። እንግዲህ በዛ ጊዜ አሁን አብይ አብይ እያሉ የሚጮሁ ምዕራባውያን ሚዲያዎችና ግብአት እየተዘጋጀላቸው የሚገኙ ኢፍትሐዊ ነጮች አንድም ነገር ሲናገሩ አልተመለከትንም። የየራሳቸውን አምባሳደሮች ጭምር ወደ ስፍራው በመላክ ይህ ግጭት እንዳይነሳ ለማድረግ ጥረት ሲደረግ ምንም ያደረጉት ነገር የለም። እንግዲህ እና አያጅቦ እንደዛ ይጎፈሉ፣ እንደዛ ይጮሁ፣ እንደዛ ያስፈራሩ የነበረው ቀርጥፎ የበሉት መከላከያ በሁለት እግሩ የቆመ ስላልመሰላቸው፣ ቀርጥፎ የበሉት አየር ኃይል በሁለት እግሩ የጸና ስላልመሰላቸው ነው። እንግዲህ ከሰሞኑ በአየር ኃይሉ ዙሪያ ተሰርቶ የተሰራጨው ዶክመንተሪ ላይም እንደተመለከትነው፣ በርካታ ነጥቦችን እንዳየነው አየር ኃይሉ የለም በሚባል ደረጃ ላይ ደርሶ የተለያዩ የመከላከያ ሰራዊት እዞችና ክፍሎች በተለያየ መልኩ ተዳክመው ነበር። በመሰረቱ ህወሓት እጅግ በጣም ለየት ያለ ጅብ እንደሆነ የምታውቁት በተለይ ሀገር በመብላት ረገድ ዓለማችን ላይ ካሉ ሀገራቸውን በልተው አራቁተው ከተሰደዱ አንባገነኖች እጅግ በጣም ለየት የሚያደርገው በተደጋጋሚም እንዳልነው የማይጠግብ፣ እንደበላ ታውቆ ተባሮ ተመልሶ መምጣት የሚፈልግ፣ ለዛም የሆነውንም አስቀድሞ ሲያዘጋጅ የነበረ ነው። በተለይ በሰሜን እዝ ያስቀመጣቸው ከባድ መሳሪያዎችና ያደራጃቸው የነበረው ኃይሎች እጅግ በጣም ከፍተኛ ናቸው። ይህ ኃይል እንግዲህ እሱን ከነካቸው ምስራቅ አፍሪካ ትደመሰሳለች፣ ምስራቅ አፍሪካ ትበጠበጣለች የሚል ፕሮፓጋንዳ ይሰራለት የነበረ ኃይል ነው። እሱን የነካችሁለት ጉዳችሁ ፈላ የሚባልለት ኃይል ነው። ከፍተኛ የሆነ brainwash የሚደረግለት፣ የቀደመ ሞራል የመስለብ፣ ልብን የማራድ፣ የማስፈራራት ጉዳይ የነበረበት ጉዳይ ነው። እንግዲህ እነዚህ የማስፈራራት ጉዳዮችም ሲነዙ በተደጋጋሚ አብይ አብይ በሚሉ ድምጾች እየታጀቡ ነበር። እንግዲህ ይህ ሁሉ ነገር ሆኖ ነው ከሰሞኑ ወዳለው የጅቦቹ የመጨረሻው ተልዕኮ ተብሎ ወደታሰበው ወደዚህ የትግራዋይን ሬሳ ሰብስቦ በሬሳ ላይም ቁማር ወደ መቆመር መንገድ መመለስ የተመለከት ነው። እንግዲህ ይህንን ጉዳይ ለማጮህና ይህንን ጉዳይ በተለያየ መልኩ ለማደራጀትም የተለያዩ ኢትዮጵያውያን ጋዜጠኞች መደራጀታቸውንና አብረው ለመስራት መስማማታቸውን የሚገልጹ መረጃዎችም ናቸው እየታዩና እየወጡ ያሉት። እነዚህ ኃይሎች እንግዲህ ከዚህ ቀደምም TPLF የሚነዛቸውን ፕሮፓጋንዳዎች በማጮህ የሚታወቁ ናቸው። አንዳንዶቹ TPLF በስልጣን ላይ በነበረበት ጊዜ የአልጋ ቁራኛ የደዌ ዳኛ አድርጓቸው ሲያበቃ የኢትዮጵያ ሕዝብ በሰልፍና በኡኡታ ይታከሙ ብሎ ወደ ውጭ ቢልካቸው እግራቸው የፈረንጅ ሀገር ሲረግጥ ታከሙ ላላቸው ሕዝብ በሽታውን በማሰራጨት፣ ታከሙ ላላቸው ሕዝብ በሽታውን በማከፋፈል የተጠመዱ፣ የዚህን ሕዝብ ውለታ ቀርጥፈው የበሉ፣ በሕይወታቸው እያሉ ላልጋ ቁራኛ ላረጋቸው ኃይል አሁን ደግሞ የካሜራ ቁራኛ የድንቁርና ታማሚ አድርጎ የሚያሰቃያቸው አካላቶች በድጋሚ በእነዚህ በትግራይ ህዝብ ላይ በሚጣል ቁማር ተሳታፊ ሆነው ለመሰለፍ መመለሳቸው ነው የተሰማው። እነዚህ ኃይሎች በአንድ ስብሰባ ከነጮቹ ጋርም በትዊተር campaign ተደራጅተው ለመሳተፍ እያደረጉት ያለው ጥረትም እየታየ ነው። ከሰሞኑ እንግዲህ አንድ ሾልኮ በወጣ screenshot እንደተመለከታችሁት ነጮቹ አያጅቦች የእነዚህ ጅቦች አጋር ለመሆን የሚሄዱበት ርቀትን የሚያሳይ ነበር። መቀሌ የሚመላለሰውና የአሜሪካ ተወካይ የሆነው ማይክ ሀመር የህወሓት አዳኝ ከሆኑት ከነመዓዛ ከነ ርዕዮት ጋር እንዲሁም ደግሞ ከሌሎች ግብረ አበሮቻቸው ጋር በዙም ውይይት ሲሳተፍ ተመልክተነዋል። እንግዲህ ራሱን ገለልተኛ ነኝ ብሎ የሚጠራው ኃይል፣ ከየትኛውም ኃይል ጋር ተሰላፊ ነኝ ብሎ የማያምነው ኃይል ከነዚህ ሰዎች ጋር በዙም ስብሰባ የሚፈልጉትን አጀንዳ ለማስፈጸም አብሯቸው ተሰብስቦ ሲወያይ የሚያሳዩ የ screenshot ኦች በተለያዩ ማህበራዊ ድረገጾች ሲዘዋወሩ ሁላችንም ተመልክተናል። እንግዲህ ይህ የሚያሳየው ምን ያህል ሊበሉን እንዳሰፈሰፉ ነው። እጅግ በጣም የሚያሳዝነው ግን ይበላል ያሉት ጅብ ተበልቶ፣ ያጠፋል ያሉት ጅብ ጠፍቶ እየዳከረ እየሞተ እንዳለ ማየት አልቻሉም። እሱ ጣረሞት ላይ ሆኖ እነሱ ዛሬም ጀግንነቱ ነው የሚታያቸው። እሱ ሊሞት እያጣጣረ ነው። እንደ ትላንትናው ጉልበት አጥቷል። ከየአቅጣጫው የሚወሰድበት እርምጃ ጉልበትን አሳጥቶታል። እነሱ ግን አሁንም እንዳለ አድርገው ይጮሃሉ። እንግዲህ ስትታደሉ ነው። ይህም መታደል ነው። በዚህ መጠን መፍዘዝ፣ በዚህ መጠን አለመንቃት፣ በዚህ መጠን መደንቆር ሲታዘዝል ነው። ከላይ ልዩ ችሎታ ነው። ይሄ ተስጦ ነው። በጣም ልዩ ተስጦ ቢኖራቸው እንጂ በዚህ መጠን የመፍዘዝ talent አይኖራቸውም ነበር። እነሱ ጣረሞት ለማዳን ሲሰባሰቡ ሊበሉት ያሰፈሰቡበት ኃይል ኡኡ እያሉ አብይ አብይ እያሉ የሚጮሁበት ኃይል ለበሉት ህዝብ ለማብላት ማሳ ለማሳ ሲኳትን ተመልክተናል። እነሱ ያንን ህዝብ በጥይት ሲቆሉት ሬሳውን ሲሰበስቡ የኛው ኃይል ያረሰውን ወደ መሰብሰብ ፊቱን እየመለሰ ነው። እነሱ ከቆመበት ድንቁርና ሳይላቀቁ ይሄኛው ኃይል የተከለው ሙዝና ፓፓያ የተከለው አቮካዶ ደርሶ ህዝቡን ሊያበላ ህዝቡን ሊያጠግብ ነው። እነሱ በረሃባችን ነግደው ዛሬ ደግሞ ለረሃባቸው ሲታገሉ ለሆዳቸው ሲዳክሩ ለጥጋባችን የሚለፋው ኃይል እውነትም ለለፋልበት ጥጋብ መኸሩ ደርሶ እያጨደ እየሰበሰበ ያለበት ሁኔታ ነው ያለው። ይህንን ዓለም እያየ ነው። ይህንን ምድር እያየች ነው። ይህንን ተቃዋሚዎቻቸውም አጋዦቻቸውም እየተመለከቱን ነው። ይህን በልተው ከማይጠግቡት ጥቁሮቹን ጅቦች እስካሰማሯቸው ነጮቹ አያጅቦች ድረስ ይህንን እየተመለከቱ ነው። እኛም ይህንን ጉዳይ በደንብ አጣርተን መርምረን ማየት አለብን። በተለይ ከሰሞኑ ሊሰራጩ ካሰቡበት ፕሮፓጋንዳ አንጻር ከሌላው ጊዜ ሁኔታ በተለየ ሁኔታ ኃይላችንን ሰብሰብ አድርገን በተለያዩ ሚዲያዎች በፕሮፓጋንዳውም በ social media ውም በመሳተፍ በተለይ በትዊተር campaign ኑ ላይ የየራሳችንን ድርሻ መወጣት ያለብን ጊዜ እየመጣ ነው። ምክንያቱም እነዚህ ኃይሎች በመጨረሻ ሁሉን ነገራቸውን ይህ ጦርነት ገልጦ እያሳያቸው ነው። ምናልባት እናጠፋታለን ያሏትን ኢትዮጵያ አጠፋናት ባሏት ልክ እንኳን እንዳላጠፏት አየር ኃይላችንና መከላከያችን ምስክር ሆኗቸዋል። ግን እነሱ አሁንም በቃን አይሉም። ግን እነሱ አሁንም አያበቁም። ስለዚህ አሁንም በየሰፈራችን አጀንዳ ጸብ ለመልቀቅም መደራጀታቸውንም ነው የኤርትራው ደህንነት ያወጣቸው መረጃዎች የሚያሳዩት። እነዚህ ኃይሎች አሁን ያሰቡበት ጠብ በቀጣይ የሚመጡ እንግዲህ የተለያዩ በዓላት እንዳሉ የምታውቁት ነው። ምናልባት ያሰቧቸውን እነዚህ የብሔር ጸቦችን እነዚህ በዓላት ላይም መሳተፊያ ለማድረግ ሊጠቀሟቸው ይችላሉ ብሎ ማሰብ እጅግ በጣም አስፈላጊና ከአሁኑ መከላከል የሚኖርብን ነው። በተለይ መጪውን የኢሬቻ በዓል አከባበር ልክ እንደ ከዚህ ቀደሙ ሁሉ ኡታ ለመቀስቀሻነት ሊጠቀሙበት እንደሚችሉ የሚጠበቅ ነው። እንግዲህ እነዚህ ኃይሎች በኢሬቻ ምናልባትም የቁርጥ ቀን የኦሮሞ ልጆችን ሳያካትት ዛሬም ወደ መቀሌ የሚያማትሩ፣ ዛሬም ከዛ ኃይል ጋር ተደራጅተው የሚያጎበድዱ የኦሮሞ ልጆች ረስተውት፣ ኢትዮጵያውያን ረስተውት፣ ለነዛ ኃይሎች የሚያጎበድዱ በኢትዮጵያዊነት ስም የታሹ ኃይሎች ረስተውት ይሆናል እንጂ እነዚህ ኃይሎች በኢሬቻ በዓል ላይ እነሱ በሄሊኮፕተር ያደረሱት በደል በደብረ ዘይት የሚረሳ አይደለም። በተለይም ከለውጡ ቀደም ብሎ በነበረው ጊዜ ያ ብቻ ከነዚህ ኃይሎች ጋር ላለመሰለፍ ትልቅ ምክንያት ነበር። እንደ ኦነግ ሸኔ ያሉ ግን ኦሮሞን የማያውቁ የኦሮሞ ጠበቃ ነን የሚሉ ሌለኞቹ አያጅቦች ግን ይህንን በደልና ይህንን ግፍ ረስተው ከነዚህ ኃይሎች ጋር ስለተሰለፉ አሁንም በዚህ የኦሮሞ ባህል እሴት የዚህ በኦሮሞ ሕዝብ ዋጋ ሰጥቶ በሚያከብረው የይቅርታና የፍቅር በዓሉ ላይ የደም ጅረት ለመዝራት ሌላ ጥረትን ሊያደርጉ ስለሚችሉ በደንብ አድርገን መመልከት አለብን። ምክንያቱም ትላንቱን የረሳ ዛሬውን እንደማይቆምርበት ምንም አይነት እርግጠኝነት ስለሌለና ከወያኔ እጅ የቀመሱት ዶላር ስለሚያቅበዘብዝ፣ ከነጭ እጅ የበሉት ዶላር አርፎ ስለማያስቀምጥ በደንብ መከታተልና መመርመር አለብን። ስለዚህ እነዚህ አያጅቦች በተለያዩ ሚዲያዎች ስም ተወሽቀው በተለያዩ ሙያዎች ስር ተከልለው ሀገር ሊበሉ ስላሰፈሰፉ በደንብ መመልከት አለብን። እንግዲህ እንደምታውቁት እነዚህ የጅቦች ስብስብ እስከ ብልጽግና ፓርቲ የውስጥ አርበኝነት ድረስ የሚዘረጋ ድር ያላቸው ናቸውና በደንብ አድርገን መመርመር፣ ማየት፣ ሁሉን ነገር መቃኘት አለብን። ኢትዮጵያን ወዳዶች ብቻ ሳይሆኑ በእነዚህ ኃይሎች ቆዳ የተጀቦኑ ተኩላዎችም ስላሉ የጅብ ቀንድ የበግ ቀንዳቸውን እያየን ባብሎ ብቻ የሚመለሱ ብቻ ሳይሆን አብይ አብይ እያሉ ሀገር የሚበሉም ናቸውና በደንብ አድርገን መመርመር አለብን። እንግዲህ ይህ ጅብ አሁን አቅሙን እያጣ እየተፍረከረከ ያለ ነው፣ እየተፍጨረጨረ ያለ ነው። መሞቱን አውቋል። እየሞተ ያለ ኃይል ደግሞ ራሱን እንደማያድን እንደማያሸንፍ ስለሚያውቅ ሊያደርገው የሚችለው አንድ ነገር አንተን ይዞ መሞት፣ አንተን ይዞ መጥፋት ነው። እንግዲህ እነዚህ ኃይሎች ከዚህ ቀደም እንደማይነሱ፣ እንደጠፉ፣ እንደወደቁ ያውቁታል። ግን ሞተን አንቀርም ይዘናቸው እንሙት፣ ጠፍተን አንቀርም ይዘናቸው እንጥፋ አይነት መንገድን ነው የሚከተሉት። በተለያዩ ተጎራባች ክልሎች ሄደው የፈጸሟቸው ግፍና በደሎች፣ ውድመቶችና ኪሳራዎችም በድማሚት እስካፈረሱት ተከዜ ድረስ የሚያሳየው እንግዲህ እኛ ጠፍተናል፣ እንግዲህ እኛ ኃይል የለንም፣ ኃይላችን ቢወድም ብንጠፋም ይህንን ኃይልም ይዘን እንጥፋ የሚል ነው። እነዚህ ነጮችም እንግዲህ የነዚህን ሰዎች ፕሮፓጋንዳና የነዚህን ሰዎች ጩኸት በመቀበል በተለያየ መልኩ ኢትዮጵያን ለማጥፋት የሚረዳቸውን ማዕቀቦች፣ economical የሆኑ damage ኦች ለመጣል ከፍተኛ ጥረትን እያደረጉ ኢትዮጵያን ለማዳከም እየሮጡና እየለፉ የሚገኝበት ያለ ጊዜ ነው። እንግዲህ ጅቦቹም እየረገፉ አያጅቦቹም እየወደቁ መቀጠሉ ግን የማይቀር ነው። ምክንያቱም መከላከያ ሰራዊቱ እያገኘ ያለው ድልና የአየር ኃይሉ እየወሰደው ያለው እርምጃ በብዛት የሚታይ፣ ምናልባትም እነዚህን የምሰል ጀነራሎችም ገበና በአደባባይ የገለጠና በተለያየ መልኩም እያጋለጣቸው ያለ ነውና የናያጅቦን ስብስብ በደንብ ማየት አለብን። በረሃባችን የሚነግዱ፣ በመታረዛችን የሚሸቅጡ፣ በመራቆታችን የሚከብሩ፣ ሰላም በማጣታችን የሚስቁ፣ በመሰደዳችን የሚከብሩ፣ በእኛ መጎዳት የሚስቁ ኃይሎች በኢትዮጵያ መጻኢ ዕድል ብርሃን እንዲሆን በሚለፉ ኃይሎች ጋር ተፋጠዋል። የኢትዮጵያ ቀጣይ መንገድ የጥጋብ እንዲሆን በሚፈልጉ ኃይሎች ጋር ተፋጠዋል። የኢትዮጵያ ብቻ ሳይሆን የአፍሪካ ቀንድ ፖለቲካ መተባበርን መሰረት ያደረገ፣ እድገትን ባህሉ ያደረገ፣ የጋራ ብልጽግናን መዳረሻው ያደረገ፣ መሰረቱን ሰላም ላይ የሰራና የራሱን እድል በራሱ የሚወስን፣ እጣ ፈንታውን መወሰን የሚችል፣ በምግብም ራሱን የቻለ፣ ከእርዳታ እየተላቀቀ እንዲሁም ደግሞ በቴክኖሎጂ ራሱን ያዘመነ እንዲሆን የሚለፉ ኃይሎች ምስራቅ አፍሪካን ሰላሙን ጥለው በተጣጣሉ እድል እጣ ፈንታቸውን በጅብ ጩኸትና በጅብ ቀፈት ለመሙላት ከሚተባበሩ ኃይሎች ጋር የተፋጠጡበት ጦርነት ነውና የናያጅቦን ነገር መመርመር፣ አዲሱን ሴራቸውን ማየትና መከላከልም ቀድመን ልናስብበት ልንዘጋጅበት የሚገባ ጉዳይ ነው። እንግዲህ በእነዚህ ሁሉ አቧራ ውስጥም ቢሆን ግን ኢትዮጵያችን የተመሳሰሉ ጅቦችንም በበግ ቆዳ የተመሰሉ ኢትዮጵያን ለማጥፋት የሚተሰበሰቡ አብይ አብይ እያሉ የሚጮሁ ጅቦችንም አጥፍታ መቀጠሏ ግን የማይቀር ነው። እንደ ልማዷም እያሸነፈች ትቀጥላለች። እኛም በዚህ ሁሉ ጉዞ ውስጥና መንገድ ውስጥ ግን ብርሃን ብርሃኑን የምንሰብክ ነው የሚሆነው። ሁሉም ነገር ከሀሳብ ይጀምራል፣ መነሻችን ነው። የሰላም ጋዜጠኝነት ደግሞ መርሃችን። ፈጣሪ ኢትዮጵያንና ሕዝቦቿን አብዝቶ ይባርክ። ውድ የሀሳብ ሜዳ ታዳሚዎቻችን ቸር ቆዩን።